የዓለም አቀፉ የገንዘብ ድርጅት የስራ አስፈጻሚ ቦርድ የኢትዮጵያን የተራዘመ የብድር አቅርቦት ሁለተኛ ግምገማ አጸደቀ። የኬንያው ፕሬዝዳንት ዊልያም ሩቶ ዛሬ ቅዳሜ ከኢትዮጵያ የስለላ ኃላፊ ሬድዋን ሁሴን ጋር በናይሮቢ ተገናኝተው በአፍሪካ ቀንድ የጸጥታ ጉዳዮች ላይ መወያየታቸውን አስታወቁ። በአማራና በኦሮሚያ ክልሎች እየተካሄዱ በሚገኙ ግጭቶች የኢትዮጵያ መንግስት ኃይሎች የሚወስዷቸው እርምጃዎች አሳሳቢ መሆናቸውን በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊ ተናገሩ። በሰሜናዊ ናይጄሪያ ዛሬ ቅዳሜ የነዳጅ ማመላለሻ ቦቴ ላይ በደረሰ አደጋ ቢያንስ 60 ሰዎች መገደላቸውን የሀገሪቱ የመንገድ ደህንነት መስሪያ ቤት አስታወቀ። የጋዛ ተኩስ አቁም እሁድ ተግባራዊ እንደሚሆን የቃጣር ውጭ ጉዳይ ሚኒስቴር አስታወቀ። በመጪው የጀርመን ምርጫ ኦላፍ ሾልስን በመራሄ መንግስትነት ለመተካት የሚወዳደሩት ፍሬድሪሽ ሜርዝ በአሜሪካ ወደ ስልጣን የሚመለሱት ዶናልድ ትራምፕን ለመመከት የአውሮፓ ህብረት አባል ሀገራት ሊተባበሩ እንደሚገባ ጥሪ አቀረቡ። ዜናው በዝርዝር። የዓለም አቀፉ የገንዘብ ድርጅት የስራ አስፈጻሚ ቦርድ የኢትዮጵያን የተራዘመ የብድር አቅርቦት ሁለተኛ ግምገማ አጸደቀ። ውሳኔው ለ48 ወራት በሚዘልቀው የብድር ስምምነት ለኢትዮጵያ ከተፈቀደው ገንዘብ የጠቅላይ ሚኒስትር አብይ አህመድ መንግስት 248 ሚሊዮን ዶላር እንዲወስድ ያመቻቻል። የግምገማው መጠናቀቅ ኢትዮጵያ በስምምነቱ ከተፈቀደላት አጠቃላይ ብድር ውስጥ የወሰደችውን ወደ 1.6 ቢሊዮን ዶላር ያደርሰዋል። ኢትዮጵያ በሐምሌ 2016 በጸደቀው መርሃ ግብር ከዓለም አቀፉ የገንዘብ ድርጅት 3.4 ቢሊዮን ዶላር ትበደራለች። የዓለም አቀፉ የገንዘብ ድርጅት ሁለተኛ ግምገማ መጽደቁን አስመልክቶ ትላንት አርብ ባወጣው መግለጫ በተራዘመ የብድር አቅርቦት የሚደገፈው የኢትዮጵያ መንግስት የኢኮኖሚ ማሻሻያ በጥሩ ሁኔታ እየተካሄደ እንደሆነ አስታውቋል። የኬንያው ፕሬዝደንት ዊልያም ሩቶ ዛሬ ቅዳሜ ከኢትዮጵያ የስለላ ኃላፊ ሬድዋን ሁሴን ጋር በናይሮቢ ተገናኝተው በአፍሪካ ቀንድ የጸጥታ ጉዳይ ላይ መወያየታቸውን አስታወቁ። ፕሬዝደንት ዊልያም ሩቶ ከኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሬድዋን ሁሴን ጋር በቀጠናዊ የጸጥታ ጉዳዮች ላይ በኬንያ ፕሬዝዳንታዊ ቤተ መንግስት መነጋገራቸውን በኤክስ ባሰፈሩት መልእክት ገልጸዋል። ሽብርተኝነትና የተደራጁ ወንጀሎችን የመሳሰሉ የጸጥታ ተግዳሮቶች የአፍሪካ ቀንድ ሀገራትን የተባበረ ጥረት እንደሚሹ የገለጹት ሩቶ ኬንያ መረጋጋትን ለመፍጠር ከአጋሮችና የዓለም ሀገሮች ጋር እንደምትሰራ አስታውቀዋል። ውይይቱ የተካሄደው የኬንያ የብሔራዊ ደህንነት አገልግሎት ኃላፊ ኑርዲን ሃጂ በተገኙበት ነው። ሩቶ ከአምባሳደር ሬድዋን የተገናኙት ከግብፅ አቻቸው አብዱልፋታህ አልሲሲ የጽሑፍ መልእክት በተቀበሉ በማግስቱ ነው። በአማራና በኦሮሚያ ክልሎች እየተካሄዱ በሚገኙ ግጭቶች የኢትዮጵያ መንግስት ኃይሎች የሚወስዷቸው እርምጃዎች አሳሳቢ መሆናቸውን በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊ ተናገሩ። ግጭቶቹ እንደ ሁሉም የትጥቅ ትግሎች ህጋዊና አስቸጋሪ መሆናቸውን የገለጹት ሞሊ ፊ፣ ይሁንና አሜሪካ የኢትዮጵያ መንግስት የጸጥታ ኃይሎች ከባድ እርምጃዎች እየወሰዱ ነው ብላ እንደምታምን ተናግረዋል። ዲፕሎማቷ የመንግስት የጸጥታ ኃይሎች ለሲቪል ተጎጂዎች መስጠት የሚገባቸውን ትኩረት እየሰጡ አይደሉም ሲሉ ተችተዋል። ኃላፊነታቸውን በመጪው ሰኞ የሚያጠናቅቁት ሞሊ ፊ መከላከያ ሰራዊትን ጨምሮ የኢትዮጵያ መንግስት የጸጥታ አስከባሪዎች ከፋኖ ታጣቂዎችና ከኦሮሞ ነጻነት ሰራዊት ጋር በአማራና በኦሮሚያ ክልሎች በሚያደርጉት ውጊያ ላይ አስተያየት የሰጡት ከፈረንሳይ ዜና አገልግሎት ጋር ባደረጉት ቃለ መጠይቅ ነው። ዲፕሎማቷ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር ሆነው ባገለገሉባቸው ዓመታት ያከናወኗቸውን ስራዎች መለስ ብለው በፈተሹበት ቃለ መጠይቅ ደም አፋሳሹ የሰሜን ኢትዮጵያ ጦርነት ለማስቆም ሀገራቸው የተጫወተችውን ሚና በበጎ ጠቅሰዋል። ከ2013 እስከ 2015 የተካሄደው ጦርነት በወቅቱ በዓለም ትልቁ ግጭት እንደነበር ያስታወሱት ሞሊ ፊ የትግራይን ጦርነት ለማስቆም በሰራነው ስራ በጣም እኮራለሁ ብለዋል። በመጪው ሰኞ ስልጣናቸውን ለተመራጩ ፕሬዝደንት ዶናልድ ትራምፕ የሚያስረክቡት የጆ ባይደን አስተዳደር በትግራይ ክልል ተፈጽመዋል በተባሉ የሰብአዊ መብቶች ጥሰቶች ምክንያት ኢትዮጵያን ከአጎዋ ከታህሳስ 23 ቀን 2014 ጀምሮ አስወጥቷል። አሜሪካ የነበረንን አይነት አጋርነት ለመቀጠል የሚያስችል ሁኔታ ላይ መገኘት ትፈልጋለች ያሉት ሞሊ ፊ፣ ነገር ግን ኢትዮጵያ ልትወስድ የሚገባት እርምጃዎች መኖራቸውን ከፈረንሳይ ዜና አገልግሎት ጋር ባደረጉት ቃለ መጠይቅ ተናግረዋል። ይህ ዶይቼ ቬለ ነው። በሰሜናዊ ናይጄሪያ ዛሬ ቅዳሜ የነዳጅ ማመላለሻ ቦቴ ላይ በደረሰ አደጋ ቢያንስ 60 ሰዎች መገደላቸውን የሀገሪቱ የመንገድ ደህንነት መስሪያ ቤት አስታወቀ። በአደጋው በርካቶች ቆስለዋል። በሀገሪቱ ኒጀር ግዛት የፈሳሽ ማመላለሻ ቦቴ ተገልብጦ ነዳጅ ከፈሰሰ በኋላ በመፈንዳቱ አደጋው መከሰቱን መስሪያ ቤቱ አስታውቋል። በአደጋው ሕይወታቸውን የተነጠቁት ተሽከርካሪው ሲገለበጥ ነዳጅ ለመቅዳት የሞከሩ ድሆች መሆናቸውን የመስሪያ ቤቱ የኒጀር ግዛት ኃላፊ ኩማር ቱስክዋም ተናግረዋል። ቦቴው ሲፈነዳ ሌላ ተመሳሳይ ተሽከርካሪ ማቃጠሉን የገለጹት ኃላፊው እስካሁን ድረስ የ60 ሰዎች አስከሬን መገኘቱን አስታውቀዋል። ባለፈው ጥቅምት ጂጋዋ በተባለ ሌላ የናይጄሪያ ግዛት በደረሰ ተመሳሳይ አደጋ 147 ሰዎች ተገድለው ነበር። በጥቅምት የደረሰው አደጋ በናይጄሪያ ከዚህ ቀደም ከተከሰቱት አደጋዎች ሁሉ የከፋው ነበር። የጋዛ ተኩስ አቁም እሁድ ተግባራዊ እንደሚሆን የቃጣር ውጭ ጉዳይ ሚኒስቴር አስታወቀ። የእስራኤል መከላከያ ሚኒስቴር ነገ እሁድ በሀገሩ ሰዓት አቆጣጠር ከምሽቱ 2 ሰዓት ተኩል የተኩስ አቁሙ ተግባራዊ እንደሚሆን አረጋግጧል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ካቢኔ ዛሬ ቅዳሜ ያጸደቀው የተኩስ አቁም ስራ ላይ ሲውል 1904 ፍልስጤማውያን ከእስራኤል እስር ቤቶች እንደሚለቀቁ የእስራኤል መንግስት አስታውቋል። በምላሹ ሐማስ ከ98 እስራኤላውያን ታጋቾች መካከል 33ቱን ለ6 ሳምንታት ይዘልቃል ተብሎ በሚጠበቀው የተኩስ አቁም ይለቃል። ግብፅ ሰብአዊ እርዳታ ወደ ጋዛ ለመላክ እየተዘጋጀች ትገኛለች። የየመን ሁቲዎች በፊናቸው እስራኤል የተኩስ አቁሙን ማክበሯን ከፍልስጤም ታጣቂ ቡድኖች ጋር በመቀናጀት እንደሚከታተሉ አስታውቀዋል። እስራኤልና ሐማስ የተኩስ አቁም ስምምነት ላይ መድረሳቸው ባለፈው ረቡዕ ከተገለጸ ወዲህ የተገደሉ ፍልስጤማውያን ቁጥር መጨመሩን የጋዛ ባለስልጣናት አስታውቀዋል። የጋዛ የሰላማዊ ሰዎች ጥበቃ ኤጀንሲ ቃል አቀባይ ማህሙድ ባሳል እንዳሉት ካለፈው ረቡዕ ጀምሮ 122 ሰዎች ተገድለዋል። ሐማስ በሚመራው የጋዛ ጤና ሚኒስቴር መረጃ መሰረት 15 ወራት በዘለቀው ውጊያ የተገደሉ ፍልስጤማውያን ቁጥር 46,899 ደርሷል። በጦርነቱ 110,725 ሰዎች ደግሞ ጉዳት ደርሶባቸዋል። በመጪው የጀርመን ምርጫ ኦላፍ ሾልስን በመራሄ መንግስትነት ለመተካት የሚወዳደሩት ፍሬድሪሽ ሜርዝ በአሜሪካ ወደ ስልጣን የሚመለሱት ዶናልድ ትራምፕን ለመመከት የአውሮፓ ህብረት አባል ሀገራት ሊተባበሩ እንደሚገባ ጥሪ አቀረቡ። የክርስቲያን ዴሞክራቶች ህብረት መሪ የሆኑት ፍሬድሪሽ ሜርዝ የአውሮፓ ህብረት አባል ሀገራት ከተባበሩ አሜሪካን ጨምሮ በዓለም ዙሪያ ይከበራሉ፣ ከተከፋፈሉ ማንም ከቁብ አይቆጥረንም ሲሉ በበርሊን በተካሄደ የመሃል ቀኝ ፓርቲዎች ጉባኤ ላይ ተናግረዋል። በመጪው ሰኞ የሚካሄደው የተመራጩ ፕሬዝደንት ዶናልድ ትራምፕ በዓለ ሲመት የአውሮፓ ፓርቲዎች ኃይላቸውን በአንድ ላይ በማስተባበር የጋራ እርምጃ ለመውሰድ የሚደረገውን ጥረት የሚያፋጥን እንደሆነ ሜርዝ ገልጸዋል። የቀድሞዋ የጀርመን መራሄተ መንግስት አንጌላ ሜርክል በበኩላቸው በአሜሪካና በአውሮፓ ህብረት መካከል ያለው ግንኙነት ሊጠበቅ እንደሚገባ አሳስበዋል። የአውሮፓ ህብረት ተቋማት መሪዎች ከትራምፕም ሆነ በአስተዳደራቸው ከተሾሙ አዳዲስ ባለስልጣናት መገናኘት ሲቸግራቸው፣ የህብረቱ ቀኝ አክራሪ ፖለቲከኞች በአንጻሩ ሰኞ በሚካሄደው በዓለ ሲመት እንዲታደሙ ግብዣ ተልኮላቸዋል። ትራምፕ በመጪው ሰኞ በሚካሄደው በዓለ ሲመታቸው እንዲገኙ ሁለት የአማራጭ ለጀርመን ተወካዮችን ጨምሮ የአውሮፓ ቀኝ አክራሪዎች ፓርቲዎች መሪዎች እንዲገኙ ጋብዘዋል። ወደ ቀኝ የሚያዘነብሉት የፈረንሳይ ፖለቲከኛ ኤሪክ ዜሞር፣ ከብሪታንያ ደግሞ ናይጄል ፋራጅ በትራምፕ በዓለ ሲመት ከተጋበዙ መካከል ናቸው። የጣሊያኗ ጠቅላይ ሚኒስትር ጆርጂዮ ሜሎኒ በበዓለ ሲመቱ እንደሚገኙ ዛሬ ቅዳሜ በጽህፈት ቤታቸው በኩል አረጋግጠዋል።